እንዴት አረፈዳችሁ ውድ ተመልካቾች፣ ኤንቢሲ ጤና በሎዛ ሰዓት ጀምሯል። አዘጋጆቹ እኔ ዶክተር አበባ ይሽጥላ የውስጥ ደዌ ስፔሻሊስት ሐኪም እንዲሁም ባልደረባዬ ዶክተር ይሁኔ አየለ የስነ ምግብና nutrition ረዳት ፕሮፌሰር በጋራ እንደ ወትሮ ሁሉ እንግዳ ጋብዘን አብረናችሁ የምናረፋፍድበት ነው። ዛሬ ከወትሮ ለየት ያለ እንግዳ ነው የጋበዝነው። ለየት ባለ issue ላይ ያው ተላላፊ ያልሆነ በሽታን የተመለከተ እንዳለ ሆኖ ማለት ነው። አብራችሁን አረፋፍዱ። ዶክተር እንዴት አረፈድክ?
እንደምን አረፈድሽ? እግዚአብሔር ይመስገን።
እንግዳችን እንዴት አረፈድክ?
ደህና፣ እግዚአብሔር ይመስገን።
ዛሬ ዶክተር እንግዳችንን ያው ታካሚያችን ነው። ሎዛ የስነ ምግብ ሕክምና ማዕከል ታካሚያችን የነበረ ሰው ነው። እኔ አንተ ብለን እንድንጠራው አስፈቅደናል።
ምንም ችግር የለም።
እናመሰግናለን።
በደስታ።
እሺ፣ ስለዚህ እስኪ ራስን አስተዋውቅና ወደ እንትናችን እንገባለን፣ ወደ ጨዋታችን እንገባለን።
እኔ ፍርዳወቀ ስናፍቀው እባላለሁ። የስኳር በሽታው ተጠቂ ሆኜ ነበረ። እንዳውም መታመሜን ያወቅኩት አሜሪካን ሀገር ነው። እዛ ጠዋት ላይ ቁርስ በልቼ ጥሩ አልተሰማኝም እና መኪና እየነዳሁ ሄጄ ሐኪሜን አሞኛል አልኩት። ከዛ ከነገርኩት በኋላ እንድመረመር ደም ወሰደና Central Laboratory ላከው። ከዛ ትንሽ ቆይቶ ይህ ሰውዬ በህይወት አለ ወይ ብለው ለሐኪሙ ደወሉለት። ምክንያቱም ሲለካ ከ500 በላይ ነው ስኳሬ ከ500 በላይ ሆኖ እንዴት አላስተኛኸውም፣ እንዴት ለቀቅከው ብለው እብድ ሆኑበት እና በዚህ ምክንያት እኔን በመስሪያ ቤት አስፈልጎ ሪፖርት እንዳረግ አደረገኝ።
ስኳር።
እሱ ጋር ሲሄድ በእቺ ስኳር መለኪያዋ ለካኝና 200 ሲሆን ትንሽ ተረጋጋና license ኤን ልነጠቅ ነበር እኮ አንተም ባለማስተኛቴ። እንግዲህ 500 ደርሶ እዛ ሀገር ሰው አይለቀቅም እና ዝም ብሎ ቤቴ እኔ ሄጄ ነበር፣ ስራ ላይ ነበርኩ እንዳውም።
ተፈልገህ ነው የተገኘኸው።
የተገኘሁት። አዎ። እና ከዛ ጠዋት ቁርስ የበላሁት ዶናት ነው። ዶናት የቱን ያህል ጣፋጭ እንደሆነ አስቡት። ላዩ ላይ ያለው ስኳር ተውት፣ ሻይ ነው የጠጣሁት። ለካ እሱ ነው በጣም የጨመረው። ግን still ም የመጀመሪያው እንትን ነበርኩ የተገኘው ስኳር በሽተኛ ስለሆንኩ ለምርምር ፈልገውኝ በቃ እኛ ጋር ሆነ ምንም አናስከፍልህም እናክምህ አሉ።
በጣም ከፍ ስላለ ስኳርህ ማለት ነው።
አዎ፣ እናክምህ ሲሉ እኔ ልጆች አስተምራለሁ፣ ወደ ስድስት ልጆች አሉ እና ስንት ከፍሉኛላችሁ አልኳቸው። አይ መድኃኒት አናስከፍልህም እንጂ ክፍያ አንከፍልህም አሉ። መድኃኒቱን እገዛለሁ ብያቸው ሄድኩ። እንዳያስኩት አዲስ አበባ መጣው በሽታው።
Okay። ስንት ዓመት ቆየ ከአሜሪካ?
እዚህ ከመጣሁ ወደ አስራ ምናምን አመት ሆነኝ።
አሜሪካ ስንት ዓመት ቆየ?
9 አመት ቆይቻለሁ።
አሜሪካ 9 ዓመት ቆይተሃል። Okay። So በዛ ቆይታ ጊዜ ነው እንግዲህ ይሄ ስኳሩን የተገኘው እዛ ጋር።
ጣፋጭ ምግብ አለ እዛ ሀገር፣ ኑሮ stress ኡ ምኑ ምናምኑ ላይ ላይ ነበር የተጫነው። እንግዲህ የማስተምረውን ልጆች እዩ ሁለት ስራ ነው የምሰራው ምናምን እና ያንን ይሄ በሽታ እንደሚመጣ አላውቅም። ለካ ሳላቀው ጣፍጬ ኖሯል እና
ደሜ ጣፍጦ ኖሯል። ዶክተር አይተሃል እንግዲህ አሁን አንዳንድ ጊዜ የኛ ታካሚዎች እንዲሁ compare ለማድረግ ያህል 500ም 600ም ሆኖባቸው እንደው መድኃኒት ለመጀመር የሚያመነቱ ሰዎች፣ hesitate የሚያደርጉ፣ ቆይ ምናምን የሚሉ ሰዎች እና ያለን አይደለ? ግን አሜሪካ ሲሆን አሁን እሱ እንዳለን እንግዲህ በፍለጋ ነው ሁሉም ነው የምትገኘው አመለጠ ተብሎ። ስለዚህ ይሄ ምክንያቱም complication ኑ ስለሚታወቅ ጭምር ነው፣ ምን ያህል አስጊ እንደሆነ፣ ኩላሊት ጋር አይን ጋር ያለው effect ከፍተኛ እንደሆነ ስለሚታወቅ። ከዛስ አዲስ አበባ መጣ።
ከዛ ወደዚህ ሀገር መጣው። እዚህ ሀገር መጥቼ ወይዘሩ ሲለወጥ ይሁን አመጋገቤ ሲለወጥ ይሁን ደህና ሆኜ ነበረ። አጋጣሚ ደግሞ አንድ የሚያበሳጭ ነገር ስሰማ ቡግ አለ፣ በዛው ቀረ። በቃ በዛው ቀረ።
ከፍ አለ ስኳር።
ከፍ አለ በዛው እና ከፍ አለ። እንግዲህ 137፣ 150 እንዲህ ያለ ወደ 200 ተጠጋ። በዚህ ጊዜ በቃ ደህና ነኝ፣ ደህና መቋቋም እችለዋለሁ። ያው ዝም ብሎ ግን በሽታው እንዳለ ሆኖ በኋላ ላይ እኔ ያው መድኃኒት እንደሚያስፈልገኝ ሐኪም ቤት ሄድኩኝ። ሁሉም መድኃኒት በቃ ስኳሩ ሊያመጣው ይችላል የተባለውን በሽታም ሊከላከል የሚችል ብሎ ሰጠኝ። የኮሌስትሮሉንም የደም ግፊቱንም መከላከያ፣ ከዛ የስኳር እንትን ነበር፣ Daonil ነበር የምወስደው። Daonil አልመልስ እያለው ሲሄድ Amaryl ገባሁ። 2 ሚሊግራም ገባሁ። 2 ሚሊግራሙም እንትን አላደርጋለሁ፣ አልቀንሳለሁ። ከዛ 4 ሚሊግራም ገባው፣ ደህና ሆንኩ። እነዚህንና ሌሎቹን ዝም ብዬ መውሰድ ጀመርኩ። ብዙ አመት ወሰድኩኝ እና ለውጥ የለም። መድኃኒቱ እያለ ስኳሩ ከፍ እያለ ሄደ እና በጣም እያስደነገጠኝ መጣና ይሄንን የሚያስደነግጠኝን ነገር ልጄ አቡዳቢ ይኖራል። እሱ መድኃኒት እሱም ስኳር ስላለው ላከልኝ። እሱ ቀነሰልኝ። ምን ከ metformin ወደ እንትን ገባው ማለት ነው፣ Galvus Met።
Galvus Met ማለት የ metformin እና የሌላ አንድ ተጨማሪ መድኃኒት vildagliptin የሚባል ሁለት አይነት መድኃኒት በአንድ ኪኒን ውስጥ ማለት ነው።
ቅልቅል ማለት ነው። ማለት ነው። እሱን ከ Amaryl ኡ ጋር ሶስት ደህና ሆነ። በቃ ምንም ሰላም ሆኜ እየቆየሁ እያለሁ ግን አሁንም እሱንም እየወሰድኩ እንደገና ደግሞ አልቀንስ እያለ መጣና እዛ አቡዳቢ ያለው ልጄ ባለቤቱ ፌቨን ትባላለች። ፌቨን ገዛኢ፣ እሷ ልትጠይቀኝ መታ የሎዛን ፕሮግራም ስትከታተል ቆይታ ኖሮ በቃ ወስድሃለሁ ብላ ይዛኝ መጣች፣ እናንተ ጋር ማለት ነው። መጣች። ስመረመር ያው አርሾ ተመርምሬ ውጤት ይዤ ነው የሄድኩት። አንድ ምንድነው A1C ውን ወደ 11 ነበረ።
A1C
እንትኔ ደግሞ 270 ምናምን ገደማ ነበር። በኋላ ጀመርኩኛ። እኔ በጣም ጓጉቻለሁ። ለካ ራሴን የምገለው እስከ ዛሬ ራሴ ነኝ። እነሱ መድኃኒቱን አዘውልኝ፣ ፕሮፌሰር አዞልኝ ማለት ነው።
ምግቡ ማለት
ምግቡን ማለት ነው፣ መድኃኒት ማለት ነው እኮ፣ እኛ ሳናውቀው ራሳችን እየገደል ለካ እየጠረኩ የምበላው በሽታውን ኖሯል። እዛ አሁን እሱን ጾም በይው ገዳም እንደገባው ቆጠርኩት። ያው እየተቆጠረ ሆነ የሚሰጠኝ በስኒ እየተለካ፣ በቃ አቅም እያነሰኝ ሄደ። ግን በሽታው እንትኑ በቃ ወረደ በጣም፣ እንዳውም ከ90 ድረስ ደረሰ።
ዕለታዊ ልኬቱ።
ዕለታዊ ልኬቱ 90 ብቻ ሲደርስ ደነገጥኩ። ምክንያቱም እንዴ ከ200 ምናምን 90 መድረስ ማለት እንዴ ደንግጬ ነበር። በኋላ እኔ ራሴ ነኝ ምግብ ጨመር አድርጌ ስበላ 100 ቤት ገባ። በቃ እዛው ጋር ቆምኩ። ልክ ምግቡ በዛው ላይ እኔ ራሴ ሄድኩኝ። ራሴ የምከታተለዋለሁ እኮ፣ የምግብ ሕክምናው ብቻ አይደለም፣ ራሴም ስለካ ደሜን ከፍ ካለ ምን ሆኖ ነው ምናምን። አሁን ዝቅ ብሎ 100 ላይ ብቻ ሆነብኝ። ቆይ አልኩኝና አንድ ጊዜ ሳንዱች አሰርቼ ከእንትን ውጭ
ከፕላኑ ውጭ
ከተሰጠኝ ፕላን ውጭ ስበላ በነጋታው ጨመረ። አሃ ልክ ነው ማለት ነው ብዬ አሁን አስተካክዬ እስካሁን 100 ቤት ነኝ። 101፣ 106 እንደዚህ ነው ያለው የስኳሬ መጠን እና ጥሩ ደረጃ ላይ ነው ያለሁት።
ስኳሩ አሁን የት ደረሰ የሚለው ጋር እንመለስበታለን በደንብ ማውራት ስለምፈልግ ዶክተር አንተ ጋር ልመጣ ነው። እንግዲህ አሁን እንደሰማነው ሶስት አይነት መድኃኒት ነው እንግዲህ ሲወስድ የነበረው አቶ ፍርዳወቅ። Amaryl ነው አይደለ ያልከን መጀመሪያ?
Amaryl።
Amaryl ይወስዳል። ከዛ ደግሞ Galvus Met ይወስዳል።
ያው ማቅጠኛውም አለ አስፕሪኑ።
አስፕሪን ይወስዳል። Atorvastatin ትወስዳለህ። የዚህ የኮሌስትሮል ትወስዳለህ። ለስኳሯ ብቻ ግን አማሪል ይወስዳል። አንድ መድኃኒት ነው። ጋልቫስሜት ውስጥ ሁለት አይነት መድኃኒት አለ፣ vildagliptin እና metformin እንዳለው 50 ሚሊግራም እና 1000 ነው አደለ ጋልቫስሜት ውስጥ ያለው፣ ይሄንን ይወስዳል። ሶስቱን አይነት መድኃኒት እየወሰደ still እየጨመረ እየጨመረ ወደ 11 ደረሰ hemoglobin A1C ወይም ደግሞ የ3 ወር ክምችቱ ማለት ነው። ይሄ እንግዲህ በመድኃኒት ላይ ብቻ depend ያደረገ ሕክምናችን ምን ያህል እንደው ስኳር ለመቆጣጠር አስቸጋሪ እንደሚሆን ማሳያ ጭምር ይመስለኛል። እስቲ ከ nutrition አንጻር እንደው የተወሰነ ነገር አንሳለን።
አዎ፣ ከዚያ በፊት እኔ አዲስ ነገር በጣም የገረመኝ ያስቀናኝ የአሜሪካ የጤና system ነው። ገብቶሻል? እኛ እዚህ ሄደው ተመረመሩ፣ 500 ገባ፣ fasting ኡ አይደለም። ከዛው እንግዲህ የሚመረምረው አካል አላስተኛቸውም ነበር እና ያ ደም ደግሞ የተላከ ወደ central laboratory ነው። የ central laboratory ሲደውሉ የለም እና ያ ሰውዬ እንትኑ ይነጠቅ ነበር ማለት ነው። ገብቶሻል? እንግዲህ አስቢ፣ ወደ ኢትዮጵያ አንቺ ላቦራቶሪ ደም ሲሰጠሽ የደም ተገንቶ ተፈልገሽ መጠሽ ማለት ይህ system ማለት እንዴት ሆኖ የሰው ልጅ ዋጋ የሚሰጠው እንዴት አይነት ነገር እኔ በዚህ እንትን ነው የታየኝ። እውነቴን ነው የምልሽ፣ ምን ያህል dependency እንደዚህ አይነት እና ሰውየው ሁሉ በዚህ ምክንያት እሳቸውን ባለማስተኛቱ እንትኑ ይወሰድበት ነበር፣ license ኡ ይወሰድበት ነበር እና ሄጄ ሳይ 200 ሲሆን አቅፎ ሳመኝ ነው ያሉ። ከዚህ በስተጀርባ ያለውን system እኔ ቁልጭ ብሎ የታየኝ የሰው ልጅ ጤና ለመጠበቅ ያላቸው አሰራርና የጤና system ያንን ልበል። ሌላው ያልሽ ወደ ጠየቅሽ ጥያቄ ስመጣ ዞሮ ዞሮ ምንድነው እሳቸው እንደነገሩኝ ምግብ መድኃኒቱ ነው አገኘሁት ነው። አሁን እንግዲህ ምግብ መድኃኒት ነው። ዞሮ ዞሮ አሁን እሳቸውም ደስተኛ ሆኖ ሌላውንም ለማስተማር የመጡ ያን ሁሉ የተለያዩ መድኃኒቶችን አዩ። ስኳሩ ሲጨምር ሌላ መድኃኒት፣ ሌላ መድኃኒት፣ ሌላ መድኃኒት እየጨመረ እየጨመረ ከአቅማቸው በላይ የሆነ መድኃኒት ከዚህ አልፎ እሳቸው ያንን መድኃኒት በጣም ውድ ነው አሉ። በውጭ ሀገርም ልጆቻቸውም ቤተሰብም ስላለ የቻሉት እንጂ አንድ ኢትዮጵያዊ ያን መድኃኒት ሊያደርገው አይችልም። ዞሮ ዞሮ እንደዚያም ሆኖ የተገላገሉት ከዚህ ወደ ሎዛ ተወሰዱ። ሎዛ አመጋገባቸው የተናገራቸውን ተመገቡ። አሁን ደስተኛ ሆነው ለማስተማር መጥቷል ነው። እና ዞሮ ዞሮ ምንድን ነው የኬሚካል መድኃኒቱን ቢኖር ህይወታቸውን እዚህ ድረስ ማራዘሙንም ባንክደውም ግን ትልልቅ relief የሰጣቸው፣ ትልልቅ እረፍት የሰጣቸው፣ ጤናቸውን የመለሰላቸው አመጋገባቸውና የኑሮ style ኣቸው ነው።
ዶክተር ስማማለሁኝ። ተመልካቾች እንግዲህ እንደ ወትሮ ሁሉ ዛሬም ከታካሚ ጋር ነው የመጣሁት። ለማሳየት እንደሞከርነው አቶ ፍርዳወቀ ረዘም ያለ ጊዜ ስኳር ህመም ነበረባቸው። እንደነገርናችሁ እንግዲህ ሶስት አይነት መድኃኒት እየወሰዱ ነበር ለስኳሩ፣ still መቆጣጠር አልተቻለም ነበረ በመድኃኒቱ ብቻ። ከዚህ ልናሳያችሁ የፈለግነው የመድኃኒት ሕክምና ብቻ እነዚህ ተላላፊ ባልሆኑ በሽታዎች ላይ መድኃኒት ብቻ እየሰጡ ማከም በአንድ እጅ የማጨብጨብ ያህል ነው የሚሆነው። ስለዚህ ጎን ለጎን የ lifestyle ወይም ደግሞ የአኗኗር ዘይቤ ለውጥ መደረግ አለበት። ለዚህ ደግሞ ባለሙያዎች ግዴታ በሆስፒታሎቻችን በክሊኒኮቻችን መኖር አለባቸው። ይሄን ለማሳየት ነው ዋና ዓላማችን። አቶ ፍርዳወቅ ወደ አንተ ጋር ልመለስ።
እሺ።
እንግዲህ 11 ነበረ hemoglobin A1C የ3 ወር ክምችቱ፣ ዕለታዊም 200 ምናምን ነበረ። ወደ ሎዛ የስነ ምግብ ሕክምና ማዕከል መጣህና ሕክምናህን ጀመርክ። አሁን ስንተኛ ወርህ ነው ሕክምና ከጀመርክ?
3 ወር ጨርሼ አራተኛው ላይ ነኝ።
አሁን አራተኛው ወር ላይ ነህ። ስለዚህ 11 የነበረው የ3 ወር ክምችት አሁን ስንት ደረሰ?
አሁን 6 ነው ያለው።
6 ደረሰ።
6 ነው የደረሰው። እንግዲህ እዚህ ላይ ትልቅ አስተዋጽኦ ያለው ባለቤቴ ለምለም አረጋዊ በጣም በጣም ጥሩ ሰው፣ ጎበዝ ሰው ነች። ምክንያቱም እኔ የተሰጣትን print out አይቼው አላቅም። እሷ ናት አንብባ የሚያስፈልገውን ነገር ሁሉ ገዝታ ቁርስም ምን መውሰድ እንዳለብኝ፣ ምሳ ሰዓት ምን መውሰድ እንዳለብኝ፣ ራትም ምን መውሰድ እንዳለብኝ አዘጋጅታ የምታቀርብልኝ እሷ ናት። በእሷ ጥረት በጣም በዚህ በኩል ብዙ ረድታኛለች። እሱ ትልቅ ነገር ነው። እኔ ቢሆን የምሰራው ወይ ልሳሳት እችላለሁ። ያው እድሜም ሲገፋ ስኳርም ሲያም የሚረሳ ነገር ይበዛል። ስለዚህ በጣም በጣም ሳላመሰግናት አላልፍም እና ይሄንን እንደው በአመጋገብ ራሳችንን የምንገለውን ብናስተካክል ጥሩ ነገር ነው ብዬ እላለሁኝ። አመጋገብ ነው ዋናው ነገር። እኔ አሁን ትልቁ ቁልፍ ሚስጥር ሎዛ ጋር ያገኘሁት ምን መመገብ እንዳለብኝ ማወቅ ማስቻላቸው ነው፣ መቻሌ ነው እና ትልቅ ነገር ነው። እንዴ እኔ እኮ በህይወት ጥሩ ኖርኩ ብዬ የምለው የነበረው በፊት በግ ታርዶ ዱለቱ፣ ከዛ በኋላ ጥሬ ስጋ ቁርጥ፣ ሁሉም ስጋ ነው። ግን የሚገርማችሁ ነገር በግ ታረደ፣ ዱለትም ተበላ፣ ምንም ምንም ሁሉ ላይ ስጋ ነው ያለበት። አትክልት ብዙ አንቀላቅልም። ምናልባት ከቀላቀልን apple ለጌጥ ምናምን ወይ ብርቱካን ለምናምን ነው። እና አቮካዶ ትልቁ ባለሚስጥረኞቹን አልያዝናቸውም። እና በጣም ብዙ ነገር በአመጋገብ ላይ ከሎዛ ብዙ ተምሬያለሁ እና ትልቅ ነገር ነው።
መድኃኒቶቹስ ምን ደረሱ? አሁን ሶስት አይነት መድኃኒት ብለናል። እንግዲህ hemoglobin A1C በተለይ ደግሞ ዋና ስኳር ተቆጣጥረናል አልተቆጣጠርንም የሚለውን የሚነግረን እቺ የ3 ወር ክምችቷ ናት። እሷ እስከ 11 ወደ 6 ወረደች። መድኃኒቶቹስ ምን ደረሱ?
መድኃኒቱ almost እኮ እኔ ሐኪም ጋር ቀርቤ በቃ ካላለኝ በሚል እንጂ ሳልወስደውም ስቀር ምንም ለውጥ የለኝም። በፊት ግን ወዲያው ነበር እንትን የሚነግረኝ።
ጥሩ። እዚህ ጋር ዶክተር ለማሳየት የፈለግነው አንድ እንትን ምንድን ነው፣ ሎዛ ማንኛውም ሎዛም ይሁን ሌላም የስነ ምግብ ሕክምና ማዕከል ሄዶ የሚታከም ሰው ወይም ደግሞ በ lifestyle የሚታከም ሰው ብዙ ጊዜ ስናመጣቸው የነበሩት ታካሚዎቻችን ስኳርን መቀልበስ የቻሉ፣ መድኃኒት ማቆም የቻሉ ወይም ደግሞ መድኃኒት ሳይጀምሩ ከመጀመራቸው በፊት ራሱ ስኳራቸውን መቀልበስ የቻሉ ታካሚዎችን ነው ስናመጣ የነበረው። ዛሬ ግን መድኃኒት እየወሰዱ እራሱ ግን ስኳርን ስለመቆጣጠር ነው እንዲታይ የፈለግኩት። በዋነኝነት ሁልጊዜ አሁን የስነ ምግብ ሕክምና ሲባል መድኃኒት መተው፣ መድኃኒት ማቆም፣ መድኃኒት avoid ማድረግ ብቻ አይደለም የምትለዋ concept እንድትነሳ እፈልጋለሁ ዶክተር።
ልክ ነሽ። ሁልጊዜም እኮ እንላለን እኛ ወደ አመጋገብና lifestyle የኑሮ ዘይቤ ሲባል መድኃኒቱን በትክክል የሚሰራ የሚሆነው እንደዛ ነው። አሁን ለምሳሌ አንድ ሰው በዛ ወደ በሽታው ያስገባውን የህይወት እንትን እሳቸው እንዳሉ ዶናቱንም ስጋውንም ቁርጡንም ሁሉም እየተባለ የፈለገው መድኃኒቱ ነው አለ በወር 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 እየተጨመረ የፈለገውን ያህል ከአቅም በላይ ቢወሰድ ያ መድኃኒት ሊያድን አይችልም። ስለዚህ እኔ አሁንም ብዙ ሰዎችን የምመክር በአንድ ጊዜ መድኃኒት መተው አይደለም። መድኃኒቱ እኮ በህይወት እንድንቀጥል አድርጎናል እኮ። ያ መድኃኒት እኮ እነዚያ ሰዎች ሂደው አማራጭ እንዲፈልጉ አድርጓቸዋል እኮ። አሁን 500 እንደሆነ በዚያው ቢቀጥሉ ኖሮ ደንበኛችን ወይም እንግዳችን በዚያው ላይቀጥሉ ይችላል። ስለዚህ መድኃኒቱም የተጫወተውና እንትን ማለት የለም። መድኃኒቱ እኮ ሳይንሳዊም ነው፣ ስለሚያድንም ነው፣ ተመርምሮ ታይቶ ነው የሚወሰድ። ስለዚህ በአንድ ምግብ በአንድ ቀን ዘጭ አድርገው የተለያየ ነገር ሲሆን በተለያየ ምክንያት ሊወርድ ይችላል። ከምንመገበው ምግብ፣ ስፖርት ስንሰራ በአንዴ ግን ለዛ ውስጥ ያለው አሰራሩ ለበሽታው የዳረገን የውስጣዊ አሰራራችን ድኗል ወይ ነው። ያ ደግሞ የሚድን እሳቸው ልክ እንዳደረጉ ከመድኃኒቱ ቀስ እያለ እየቀነስን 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 አመጋገባችን፣ አኗኗራችን፣ ደስታችን እያስተካከል ስንሄድ ሰውነታችን ሲሰራ immune system አለናል፣ የቅስም ስርዓት አለ አይደል? ያንን ነው እየገነባ ነው እንድ ምግብ አመጋገባችን የምናስተካክለው even መድኃኒቱ በትክክል እንዲሰራ ነው። መድኃኒት እየጨመረ አሁን እሳቸው ምንድን ነው የሆነ መድኃኒት እየጨመረ ቀደም ብለው ይህንን አመጋገብ ተከትለው ቢሆን ያንን ሁሉ መድኃኒት ጭማሪ ያደረጉ ምንድን ነበር የሚያደርጉ? መድኃኒት እየቀነሱ ነበር የሚሄዱ።
ስነ ምግብ ሕክምና ጋር የሚመጡ ሰዎች ጋር የማያቸው misconception ኖች፣ misunderstanding ኦች መሀል አንዱ ምግቡን የአመጋገብ ሕክምናውን ጀምሮ መድኃኒት ማቆም ብቻ target ይሆንና ስለዚህ ካላቆሙ የሆነች disappointment አይነት ነገር አያለሁኝ። ግን መድኃኒቱንም እየወሰዱ ምግቡን መጀመራቸው መድኃኒቱ በአግባቡ እንዲሰራ ያደርጋል። ከዛ ተጨማሪ ደግሞ አሁን ከአቶ ፍርዳወቀ ሌላው hemoglobin A1C ዋ ላይ ከ11 የነበረችው ወደ 6 ወርዳለች አይደለም? ጥናቶች አሉ። ለምሳሌ በአሜሪካ በእንግሊዝ የተሰሩ ጥናቶች እቺ የ3 ወር ክምችቷ hemoglobin A1C የምትባለው በ1% which means የእሳቸው 11 የነበረው ወደ 10 በመምጣቱ ምክንያት በ1%
በግማሽ በዩ በግማሽ ነው የእሳቸው የምልሽ የእሳቸው የወረደው ነው
የወረደው። Normally ግን ከ11 የነበረው ወደ 10 በመምጣት ቢመጣ እንኳን፣ አሁን የእሳቸው 6 ነው አይደለ? 10 ቢመጣ እንኳን ስኳሩ በኩላሊት ላይ ሊያመጣ የሚችለውን effect፣ ስኳሩ በአይን ላይ ሊያመጣውን effect፣ ስኳሩ በልብ ላይ ሊያመጣ የነበረውን effect በጣም በብዙ percent ይቀንሳል። የአንድ መቀነስ የአንድ መቀነስ ማለት ነው።
የአንድ መቀነስ
10 የነበረው 9 ሲሆን በተመሳሳይ ብዙ percent ይቀንሳል። ይሄ chronic complication ኖቹን ማለት ነው። Micro macro ብለን የምንላቸው ከልብ ጋር የተያያዘው ሊሆን ይችላል፣ ከኩላሊት ጋር የተያያዘው ሊሆን ይችላል። አሁን እንደጠቀሱት stroke risk ኡን ሊሆን ይችላል። በጣም ነው የሚቀንሰው። ስለዚህ 11 የነበረው 6 ሲመጣ ይሄ መድኃኒት የመተው ያለመተው ጉዳይ ሳይሆን በስኳሩ ምክንያት ሊመጣ የነበረውን የኩላሊት ህመም፣ የአይን ህመም፣ የልብ ህመም በሙሉ ነው ማለት ነው የተከላከሉት።
በትክክል።
ይሄ ነው በደንብ መሰመር ያለበት በዛሬው።
እኔም እንደዛ ነው። ይሄ አሁን ለምሳሌ ይሄ biomarker እኔ በጣም የሚገርመኝ ነገር እኮ ይሄ አሁን A1C ማለት glycated hemoglobin ማለት ነው እኮ። ስኳር ምን ያህል አደገኛነቱን የሚነግረኝ እኔ አሁን በስኳር ውስጥ በደም ውስጥ የስኳር መብዛት አይደለም፣ ስኳሩ በራሱ ቢበዛ የሚያስጨንቀኝ ግን እንግዲህ ሂሞግሎቢን የተባለው በደም ውስጥ ያለው ትልቁን የተለያየ nutrient ኦችን ወደ ሴሎች የሚያደርስ፣ ወደ ህዋስ የሚያደርስ፣ ከህዋስ የተሰሩ ቆሻሻ ነገሮችን የሚመልስ አስተላላፊ ኦክሲጅንንና ካርቦን ዳይኦክሳይድን ይመልሳል።
ኦክሲጅንን
ኦክሲጅን ይህ ህይወት አየር ማለት፣ ኦክሲጅን ማለት life gas ነው የምለን፣ የህይወት አየር ነው። ይህንን ማለት glycated አሁን ያልሽው ነገር ምንድን ነው? ያንን ስኳሩ ከዛ ሞለኪውል ጋር ከሄሞግሎቢን ጋር ሆኖ ሌላ compound ሰርቷል ማለት ነው። ሄሞግሎቢን ታማሚ አድርጎታል ማለት ነው። እና ይሄ አንድ ማሳያ ነው። በቃ የታመመ ደም ልንለው እንችላለን። የታመመ የሆነ ችግር የተፈጠረበት በራሱ ላይ ሌላ የተሸከመ ደም ነው እና እንዳልሽው ነው። አሁን ይሄ የ1% ልዩነት ይህን ያህል ከተከላከለ at same time ደግሞ የ1% መጨመርም ይህን ያህል አደጋ ይዞ ይመጣል ማለት ነው። እና አሁን እሳቸው ይህንን ነገር ያመጡት በአመጋገብ ነው ማለት ነው። እና ስለዚህ እኔ አሁን እዚህ ላይ ዛሬ እንደው emphasize ማድረግ ማለት ያለብን ወይም ትኩረት ማድረግ ያለብን መድኃኒቱም እንዲሰራ፣ even አሁን እኮ እዚያ ቀደም መድኃኒቱ እየተጨመረ እየተጨመረ የነበረው መድኃኒቱ እየሰራ አልነበርም ማለት፣ ምግብ አዳነኝ ሳይሆን ምግብ ቢያንስ መድኃኒቱም እንዲሰራ አድርጓል ነው የኔ አሁን አዲሱ መከራከሪያ። የወሰድነው መድኃኒት በሰውነታችን ውስጥ መስራት አለበት እንድንድን እንድንሰራ። ምግብ ግን አመጋገባችን ማስተካከል እንደ መድኃኒት ሳይሆን፣ ምግቡ እንደ መድኃኒት ብቻ ሳይሆን መድኃኒቱ በሰውነታችን ውስጥ እንዲሰራ ያደርጋል የሚል ግምት ነው ያለኝ። እና ይሄ በጣም አንድ ደስ ደስ የሚለው ብዙ ሰው የእሳቸውን መንገድ ቢከተል እወዳለሁ። ሌላው እዚህ ላይ መጥቀስ ያለብኝ እሳቸው በጣም ይሄ health conscious የሚባለው ወይም ጤናው ግድ አይነት ሰዎች ናቸው እና ቁርጠኛ ናቸው። አይተሻል። እየወሰዱ ራሳቸውን እየለኩ ምን አሉ? አንድ ምግብ ብበላስ በራሴ ላይ ምን ያመጣል ብለው ራሳቸውን ራሳቸውን እየመከሩ ነው። በርገር አሰሩ። ሳንዱች ነው በርገር?
አዎ፣ እንትን chicken sandwich አሰራውና ያውም ዘይት ሳይበዛ ብዬ ራሴ ያው የእነሱን ዘይት
ይህም አንድ ትልቅ ትምህርት ስለሆነ
እና ዘይት ሳይበዛ ይሰራ ተብሎ በላው። እንዴት እንደሚጣፍጥ እንደነበረ አቤት! ብዙ እንድበላ የሚገፋኝ ነው። ግን ቆይ እስቲ ብዬ አቆምኩት እና ማታ ገብቼ ስለካ ጨምሯል።
ከፍ ብሏል።
ቆይ ደህናውን ቆይ ገና ነህ እያልኩ ተውኩኝ።
ከባለሙያ አይደለም የሰሙት። ያ በርገር ሁልጊዜ የደም ስኳራቸውን ከፍ እንደሚያደርጋቸው በራሳቸው ነው ያዩት። ከዚህ በኋላ ለሌላም ይመክራሉ ማለት ነው። ከሌላ ወይም ከ literature ወይም ከሐኪም ሰምተው ሳይሆን እና ሁልጊዜ ይላል አንድ እናት፣ ሁልጊዜ እልሻለሁ፣ አንድ እናት ለልጇ አንድ ምግብ አለርጂ ይሁን አልሁን የምታውቀው የልጁ ቀስ በቀስ እያቀመሰች ነው። ስለዚህ እንደዚህ እንደ አሁን እንደሳቸው አይነት ሰዎች በዚህ ጉዳይ ላይ ያሉ tempted ካረጋቸው፣ ከፈተናቸው አንድ ምግብ በትንሽ በትንሽ እየወሰዱ ራሳቸውን መፈተሽ፣ ከዛ በኋላ ማቋረጥ ይችላል። አሁን እሳቸው አይተውታል እና ብዙ እንዲህ አይነት ነገር ራስን መምከር፣ ራስን ማስተማር ቢመጣ ደስ ይለኛል። ምግቦችን ስንወስድ እንደው ዝም ወንድ ማለት በራስም አይቶም ለሌላም ለመንገር በራስ ላይም ውሳኔም ለመወሰን ጥሩ ልምድ ስለሆነ ብዬ ነው።
እስማማለሁኝ። አቶ ፍርዳወቀ፣ ምን ከበደ? አሁን ምን ሰማለው መሰል አንዳንድ ጊዜ እንዲህ እንዳንተ የሚመጡ ታካሚዎች ጋር አሁን እኔ በዚህ እድሜ ገና እንደገና አዲስ ምግብ ለምጄ፣ አዲስ life style ለምጄ፣ አረ በቃ እንዲሁ እንደበላው እኖራለሁ የሚሉ አሉ። ምን ከበደህ አንተ?
እኔ ምንም አልከበደኝም። ምግቡ ጥሩ ነው። እኔ ድሮ variety food በልቼም አላቅም። ለምን እንዴ ለራሴ ለካ ጊዜ አልሰጠሁም ወይም ራሴን አልተንከባከብኩም ማለት ነው። አሁን እኮ እኔ ሳየው እንዴ ብርቱካን፣ እኔ ሀረር ነው ቤተሰቦች የነበሩትና ብርቱካን እንደ ጉድ ነው ምን በላው አንድ ፍልቃጭ፣ ወይ ግሩም፣ እቺ variety ነገር እያስተማረኝ ነው ይሄ ምግብ አመጋገብ ዘዴ ብዬ በጣም እንትን አድርጎኛል። እና apple ም ግማሽ እየተቆረጠ ወይኔ እንደዚህ ታዲያ በሎዛ እኮ ኋላ ስስትም እያስተማረኝ ነው ብያለሁ እንደውም።
እዚህ የሎዛ ቅድ ላይ ማለት ነው።
እና ከዛ እየተካፈልኩ ምን እያደረኩ ምናምን ይሄ ነገር በቃ ራሴ ሰውነቴም በደንብ ጥሩ አመጋገብ እየተመገብኩ ያለሁት አሁን ነው ማለት ነው ብዬ ራሴን ተቀብዬዋለሁ። ይሄ ድሮ አንድ በሬ ልበላ ትንሽ የቀረኝ ሰው በጣም ቁርስ ስጋ ነው በላው እኮ።
ስጋ አዘወትራለሁ አልከኝ አይደል?
በተለይ አሜሪካ እዛ ልኖር የቻልኩት ማክዶናልድ በላ አልኖርም። እሱ ወዲያው ፀሐይ ሲነካሽ የሚቦን ነው። ይሄ እኮ ጠዋት ስጋ ጥብስ ምናምን ከእንቁላል ጋር አድርገን ስጋ ነው የሚበላው። ይዞሽ ይቆያል። ስራ ለመስራት እንችላለን። ያው መቼም ለስራ አይደል ነው እና ያገለግላል። በኋላ ስመጣ በቃ የዛኑ የስጋ ዘር ነው የምበላው። ያው የሚለወጠው እንግዲህ chicken ሆነ ተብሎ ወይ ምናምን ነው እንግዲህ ምንም ስጋ ነው የምበላው። Variety food ለመብላት ያውም ቤት እየተሰራልን አላስብም አስቤውም አመጋገብ ነው በቃ ትልቁ ለስኳር በሽታ ዋናው ችግር አመጋገብ ነው። አንድ አጎቴ ድሮ የሚያጫውቱኝ ጨዋታ ትዝ አለኝ። አገራችን አንድ አልቃሽ ነበረች አሉ። ይቺ አልቃሽ አንድ ሰው ይመጣና ቤቷ ዶሮ ወጥ እየሰራች ቆንጆ እንጀራ ጋግራ ማስተካከላ እንደው እህቴ ሞታለች አቃብሪኝ ብሎ አልቃሿን ይዟት ሄዳል። ይዟት ሄዶ እዛ ስታላቅስ ውላ ምናምን ብይ ሲሏት ከለቅሶ መልስ አይ ቤቷ ያዘጋጀችው ዶሮ ወጥ ስላለ እሱ ብላ ተመልሳ ወደ ቤቷ ልትሄድ በቃ ጨርሻለሁ ልሂድ ብላቸው ቤቷ ትሄዳለች። ስትሄድ የአገር ቤት በር ጭራሮ ነው፣ ውሻ ገፍትሮት ገብቶ ዶሮውንም እንጀራውንም ጨርሶባታል። ከዛ አልበላም ብላ መታ እዚህ ስታይ በቃ ትናደድና ወገቧን ይዛለ። ከዛ ይሄ ምግብ የምታረግበትን ሞሰብ ቆጥ ላይ ሰቀለችው አለ እና ድስቱንም ክድና አረገችና ቆማ እንዲህ ስቅል እንዲህ ክድን ባረገው ከጧቱ ከመካራ ኋላ ብላት መገኘቱ አለች አሉኝ እና ይነግሩኝ ነበር። ከችግር በኋላ ነው አሁን ሁሉንም እያወቅን ነው የመጣ ነው እንጂ በፊት ብናቀውማ አመጋገባችንን ማስተካክለን እንኳን ስኳር ሌላም በሽታ አይደፍረንም ነበር።
ዶክተር አባዴ በእርሱ አባባል ላይ ናፖሊዮን ቦናፓርት ያላት ነገር አለች አሉ።
ደስ ይላል በጣም።
ሞኞች ከራሳቸው ስህተት ይማራሉ፣ እኔ ግን ከሰው ስህተት እማራለሁ አሉ። አሁን እሳቸው የሚሉ እኔ ከራሴ ስህተት ተምሬያለሁ፣ እናንተ ግን እንደኔ በስህተት መማር የለባችሁም እያሉ መሰለኝ። ይሄ ትልቅ በእውነት ይሄ ትልቅ መልእክት ነውና
በትክክል ዋናው አመጋገብ ነው። አሁን እንደ ክድን እንዲስቅል እንደተባለው
ባደርገው በጠዋቱ ከመከራ ኋላ ብላት መገኘቱ ብሎ ይነግረኝ።
ከችግሯ ነው የተማረች።
ሰው ሲያስታርቅ ነው ታዲያ ይሄን የሚጠቀመው። ሰዎች ይጣሉና ሁሉም የሚገባቸው በኋላ ነው እና በፊት ቢያደርጉት ይሆናል ብሎ ለማስተማር ሲናገር ሰማ ነበር።
ችግሩ ከደረሰባቸው በጣም አስተማሪ
በጣም ደስ የሚል
እስቲ አንድ ጥያቄ ልጠይቃቸው እዚህ ላይ። በጣም አሁን ውጭ ስናወራ ነበር እሳቸው ጋር እና አሜሪካ ውስጥ ትልቁ በሽታ እኮ ውፍረት ነው አሉኝ።
በጣም።
እና ያንን የተለያዩ ነገሮች አሁን እሳቸው ሲሉ ሰውነቴን እንደገና ሰራሁት አሉ። እንደው እዚህ ላይ አብረው መጥቀስ ካለባቸው መጠቀስም ስላለበት፣ ምክንያቱም ውፍረትን፣ ስኳርን፣ ግፊትን የምንለያያቸው ነገሮች አይደሉም። በማህበር ሆኖ ነው የሚያጠቁን እና እሱ እንደው በዚህ በአመጋገቡ ሂደት እንደው ተመዝነው ይሆን? BMI የሚባል አለ፣ body mass index ratio ወይም የሰውነት ክብደት መጥቁ ምለዋለሁ እና እሱስ አመጋገቡ እሱ ላይ ለውጥ አምጥተዋል እንደው? ምክንያቱም ክብደት ወይም ውፍረት፣ ስብ መሸከም፣ በተለይ ቦርጭ በጣም አደገኛ የእነዚህን በሽታዎች ይቆሰቁሳል፣ ያመጣል ብለን የምንፈራው በዚህ ላይስ ያወቁት ነገር አለ? ይህንንም እንደው ቢነግሩልን፣ ጠንከር አድርገው ይንገሩልን ስለ ውፍረትም።
እሱማ ድሮ ቦርጭ ከሌለ ከረባቱ ይንጠለጠላል፣ እንደዚህ ሲው ሲው ይላል እያልን ትንሽ ቦርጭ ለማብቀል እንሰራው ነበር። ግን እኛ ቦርጩ ውፍረቱ ለካ ክብደታችን ጮማው ነው፣ ውፍረቱ ነው። ያ ውፍረት እኔ እኮ አሁን አጥንቴ ነው ያለው፣ ምንም 90 ደረሰና ከዛ በታች አልወርድ አለ ኪሎዬ።
ስንት ነበር?
ስንት ነበር መጀመሪያ?
እሱማ 100ም ይገባል፣ 100 ምናምን ይገባል።
እና
የ5% የምታያት የክብደት መቀነስም ሰርቷል። እዚህ ላይ አየሽ፣ አሁን መድኃኒቱ ብቻ እዚህ ላይ ምን መጠንቀቅ ያለብን፣ አብረን ማስተላለፍ ያለብን አመጋገቡ አለ፣ medication ኑ አለ፣ ስፖርትም እንደሚሰሩ ነግረውናል።
እንዴ አትማ ዋናው ነኝ ከልጅነቴ ጀምሮ።
እንደሚቀሳሰ ክብደት መቀነሱ አለ። የዚህ ሁሉ ድምር ውጤት ነው አሁን የምናወራውን በደስታ የሚያወሩት ያደረገ ብዬ ነው የማስበው።
ክብደት አሁንም እኮ አለ አይደል? Exercise ምናምን እርምጃ ምናምን አሁን
እጀምራለሁ። Walk አረጋለሁ። Walk ለእኔ exercise አልለውም። በሱ ጋር እንዴ ዱብ ዱብ እየተባለ ትንሽ ሶምሶማ ካልተሮጠ ምኑን walk ማ ያው በኋላም ይደረጋል መጨረሻው ላይ ስንደርስ። አሁን የዱብ ዱብ ጊዜ ነው። ሙሉ ለሙሉ እንደው 80 ሳልገባ እንዴት አድርጌ ነው እንዲህ የምለው? ቆይ ዱብ ዱብ ማለት አለብኝ።
ለ80 ነው እርምጃ የተቀመጠው።
እንዴ እርምጃ ለ80 ነው። ከዛ በፊት ዱብ ዱብ ያስፈልጋል እና አለበለዚያማ ገና እኮ የ5 ዓመት ልጅ አለኝ። አዎ፣ የ7 እና የ5 ዓመት ልጅ እያስተማርኩ ነው። የማታ እንጀራ እግዚአብሔር ሰጥቶኝ።
ስለዚህ እድሜ መቀጠል ግዴታ ነው።
እንዴ እነሱ ማስተማር አለብኛ።
እንዴ
ሌሎቹ እንዳስተማርኩት ማስተማር
ማለት አሉ። ከልጁ ጋር አብሮ መሮጥ ዱብ ዱብ ማለት በነገራችን ላይ ይሄ
ለማሳየት እኮ አዎ ይጠይቃሉ። የዛሬ ልጆች ደግሞ በጣም አዋቂዎች ናቸው እና እንስራ ስፖርት እያሉኝ ነው። እና በዛ ጊዜ እናትየዋ እንዳትነቀኝ ብዬ ነው ነገሩን ነው።
አይ አበባ፣ ዶክተር አበባ፣ እኔ እዚህ ላይ አንድ ትልቅ principle ባለፈውም ነግሬሽ ነበር። አንድ ሰው ይላል ሳናውቀው ሳንጠይቃቸው አመጡት። አንድ ሰው ከሆነ ችግር ውስጥ ለመውጣት ክብደትም ካለበት በሽታም ካለበት ጎል ሲያስቀምጥ የልጆች መኖር አለብኝ ይበል። ይሄ አይነት ጎል ነው ወደ ትክክለኛ የሚወስደው። አሁን ክብደት ቀንሼ ጤነኛ ለመሆን ከሰዎች ጋር ለመጫወት አይደለም። እውነቴን ነው የምልሽ። ሳያውቁት እሳቸው ምንድን ነው ያለው ጎላቸውን ያስቀመጡት የኔ ህይወት መሰንበት ያለበት የልጆች መሰንበት አለብኝ ነው። እና ይሄ በብዙ literature ኦች ያየው ነው። እና ሰዎች ጎል ስታስቀምጡ እናንተ ለልጄ አርአያና ለልጄ መሰንበት አለብኝ፣ ይሄ ትልቅ ትምህርት ነው። ሁላችንም ማናችንም ሰው ይህንን እንደው ፕሮግራም የምንከታተል ሰዎች አንድ ችግር ካለብን ጎል ስናስቀምጥ ጎላችን መሆን አለበት ለልጄ አርአያውና የልጄ ማፈሪያ እንዳሉ ለልጄ መኖር አለብኝ የምትል ከሆነ በትክክል ታስቀምጠዋለህ። እና weight management ላይ የሚወሰድ weight management ላይ ወይም ሚስት ላለማግባት ሚስት ላለማጣት የሚለው ሁሉ ተሞክሯል። የተለያዩ life goal ግን ለልጆች መኖር አለብኝ የሚሉ ሰዎች ትክክለኛ ውጤት አምጥተው ተገኝተዋል። ለዚህም ይሆናል እንደገና ሌላ ነጥብ አመጡ ማለት ለዚህም ይሆናል ውጤታማ የሆኑ ብዬ አስባለሁ።
እስማማለሁኝ ዶክተር በትክክል። ተመልካቾች እንግዲህ ከሎዛ የስነ ምግብ ሕክምና ማዕከል ታካሚያችን ጋር አቶ ፍርዳወቀን ጋብዘን ከእሱ ጋር ነው ቆይታ እያደረግን ያለ ነው። ለመጥቀስ እንደሞከርኩት በዚህ በስነ ምግብ ሕክምናው በመድኃኒት ሕክምናው ዋናው target ኣችን የሚሆነው ምንድን ነው? እቺ ስኳሯን ከደማችን ውስጥ መቀልበስ። ጥናቶች እንደሚያሳዩት ደግሞ hemoglobin A1C የምትባለዋን የ3 ወር ክምችት የምንላት በተለምዶ እኛ በ1% መቀነስ፣ በእያንዳንዱ 1% ቅናሽ በስኳር ህመም ምክንያት የሚመጡ የኩላሊት ህመም፣ የአይን ህመም፣ የልብ ህመም፣ እንደ ስትሮክ ያሉ risk ኦችን በብዙ percent መቀነስ ይቻላል። እኚህን ጥናቶች ያሳያሉ። ለዛ ነው አቶ ፍርዳወቀን መጋበዝ የፈለኩት። 11 ነበር hemoglobin A1C ያቸው፣ ወደ 6 ወረደ። ይሄ percent ማለት በጣም በብዙ percent ሌሎች ከስኳር ጋር ተያያዥ የሆኑትን አሁን የጠቀስኳቸውን complication ኖች ማሳነስ ወይም መቀነስ ማለት ነው። እያጠቃለልኩኝ ነው አቶ ፍርዳወቀና ለጓደኞች፣ በአንተ እድሜ ላሉ ሰዎች ወይም ደግሞ እንዲሁ በቴሌቪዥን በቤት ለሚመለከቱን ተመልካቾች እንደምታስተላልፈው መልእክት።
አመጋገብ በጣም ወሳኝነት አለው እና ምናልባት ምን እንደምንመገብ አለማወቅ ነው። አለማወቅ ለማወቅ እንግዲህ ሎዛ ጋር መሄድ ጥሩ ነው። እኔ ሎዛ ሎዛ ስል ሎዛ ጋር ወይ ተከፍሎኝ ወይም እንትን አይደለም፣ ግን ለጤና ጠቃሚ ነው። Please ይሄ ብዙ ስጋ የምታዘወትሩ ሰዎች of course ብዙ ነገር አይጠይቅም። ሽሮ መስራት፣ ማጣፈጥ፣ መቀመም ሊያስፈልግ ይችላል። ስጋ ቆርጦ መብላት ብቻ ሊሆን ይችላል። ቀላል አድርጋችሁ ታዩት ይሆናል። አይደለም። ጤንነታችሁን ስጋም አትብሉ አይደለም። Normally የተፈቀደውን ያህል ስጋ መብላት ይቻላል። ብዙ ስጋ ላይ ማተኮር ይጎዳል እና የተመጣጠነ ምግብ ለመመገብ እሱንም ባለሙያ መጠየቅ ደግሞ ወሳኝነት አለው። ባለሙያ ጠይቁ። ባለሙያ መጠየቅ እንዴት እንደምትመገቡ time ኡን ምኑን ሁሉ ያስረዷችኋል፣ ያስተምሯችኋል። ባለሙያ ማክሩ። የግድ ሎዛ ጋ ብቻ መሆን አይደለም። በምግብ ሙያ የሰለጠኑ ሰዎችን ለጤና የሚጠቅም ሐኪማችሁም ሊሆኑ ይችላሉ። የሚመክሯችሁን አመጋገብ መመገብ ለጤና ጠቃሚ ነው እና እሱን እንድታደርጉ ጓደኞቼም ሆናችሁ በቅርብ የማውቃችሁ ይህንንም ፕሮግራም የምትከታተሉ ባካችሁን አመጋገባችሁን አስተካክሉ፣ ጤናችሁ ይስተካከላል። ስኳሬ ስለዳነ ግፊትም ኮሌስትሮልም አንድ ላይ ነው የተስተካከለው። ለካ ይዞት የሚወጣው የነበረው ስኳሩ ነው። ስለዚህ ስኳሩን ደግሞ በምግብ ማስተካከል እየቻልን ለምን ራሳችንን እንጎዳለን?
ዶክተር በመጨረሻ የምትለው?
በፍጹም እኔ እሳቸው የሚሉትን አድማጮቻችን አቶ ፍርዳወቅ ያሉትን ይውሰዱልን። በቃ በትክክል አስቀምጦታል። ከልምዳቸው እንደኔ ወረቀት አንበው ሳይሆን ኑረውት ስለሆነ ከእኔ የበለጠ እሳቸው ስለሚታመኑ እሳቸው ያሉት እኔ እንዳልኩት ይወሰድልኝ።
እናመሰግናለን።
ያው እንግዲህ እኔን ያያችሁ ተቀጡ እንደሚባለው ነው። እንግዲህ እየነገርኳችሁ ነው እና ይሄ ነው እዚህ አድርሶን የነበረው። ይሄን ደግሞ ለማዳን ይሄን ደግሞ የተሻለ ሰውነት እንዲኖረን ለማድረግ የአመጋገብ ስርዓትን በደንብ በስርዓት ተከተሉ። በግምት አትውሰዱ፣ ባለሙያ አማክሩ። የበዛም ከበላን ያነሰም ከበላን ሊጎዳን ስለሚችል ባለሙያ የሚመክረውን መከተል ጥሩ ይመስለኛል።
ጥሩ፣ እናመሰግናለን። በጣም ነው የማመሰግነው። ተመልካቾች እንግዲህ እንዳያችሁት ነው አቶ ፍርዳወቅን ጋብዘን ከአሜሪካ ተነስቶ እዚህ ኢትዮጵያ ድረስ የነበረ እንደው ከስኳር ጋር የተያያዘ ሂደትና ህይወት ጉዟቸውን ነው በተወሰነ ደረጃ ያካፈሉን። እንዳልኳችሁ ነው ሁል ጊዜ መድኃኒት ብቻ ላይ ያተኮረ ሕክምና ከሆነ አሁንም ደግሜ እለዋለሁ በአንድ እጅ ማጨብጨብ ነው። በማንኛውም መልኩ ይሁን የስነ ምግብ ሕክምና ግዴታ ያስፈልጋል። በተለይ ተላላፊ ያልሆኑ በሽታዎችን ከመታከም ከመከላከል አንጻር ይሄንን ነው እንድትይዙልን የምንፈልገው። የትም ቦታ መታከም ይቻላል። ሎዛ ግዴታ እያለን አይደለም። ሎዛን የምንጠቅሰው እንዳልናችሁ ከዚህ በፊት tangible የሆነ የታየ ነገር experience ያደረግነው ነገር ስለሆነ ብቻና ብቻ ነው። ፕሮግራማችንን እዚህ ጋር እናጠቃልላለን። ቀጣይ ሳምንት ደግሞ እንዲሁ ተመሳሳይ አጀንዳ ይዘን እንመጣለን። እስከ ሳምንት ቸር ቆዩልን።